ክፍል 18። ምዕራፍ 10 የአፋቤትና የናቅፋ የመሬት ገጽ ትንተና። በሳህል አውራጃ 508ኛ ግብረ ኃይል በአፋቤትና በናቅፋ ከተማ ያደረገው እልህ አስጨራሽ ውጊያ የተፈጸመበት የመሬት ትንተና። 508ኛ ግብረ ኃይል ይህን ስም ያገኘው አቆርዳት አውራጃ ከተማ ላይ በተደረገው መልሶ መቋቋም ጊዜ ነው። ይህ ግብረ ኃይል ከተለያዩ ግብረ ኃይሎች በመጡ ክፍለ ጦሮችና ንዑስ ግብረ ኃይሎች የተዋቀረው ሁለት ጊዜ ነው። መጀመሪያ የተዋቀረው ከ502ኛ ግብረ ኃይልና ከ3ኛ ክፍለ ጦር ጋር በመዋሃድ ነው። 502ኛ ግብረ ኃይል አቆርዳት ላይ ከትግራይ ክፍለ ሀገር ሽሬ እንደስላሴ በመነሳት የጻዳ ምድሬን መረብ ወንዝን በመሻገር ባሬንቱ ከተማን አጥቅቶ የያዘ ነው። ሶስተኛው አንበሳ ክፍለ ጦር ደግሞ ከጎንደር ክፍለ ሀገር የሁመራ ተከዜን ወንዝ በመሻገር ኦም ሀጀርንና ተሰነይን አጥቅቶ የገባው የ501ኛ ግብረ ኃይል አካል ነበረ። የሁለቱ ውህደት የተደረገው ከአቆርዳት በመነሳት የከረንን ከተማ ለማጥቃት ነበረ። እንደታቀደውም በከባድ መስዋዕትነትና ጀግንነት ከ506ኛ ግብረ ኃይል ጋር በመቀናጀት ከረንን ይዟል። ለሁለተኛ ጊዜ የተዋቀረው ደግሞ የሳህልን አውራጃ ጸጥታ ለማስከበር ከ506ኛ ግብረ ኃይል አንድ ንዑስ ግብረ ኃይል ተደረበለት። ማለትም 508ኛ ሀ ንዑስ ግብረ ኃይል፣ 508ኛ ለ ንዑስ ግብረ ኃይልና ከ506ኛ ግብረ ኃይል አንድ ንዑስ ግብረ ኃይል ተጨምሮለት በአጠቃላይ በሦስቱ ንዑስ ግብረ ኃይሎች ተዋቀረ። ከዚያም ወደ ሳህል አውራጃ እንዲዘምት ተደረገ። ግብረ ኃይሉን በተኩስ ኃይል ለመርዳት ሁለት የ122 ሚሜ መድፍ ሻለቆች፣ ሁለት ቢኤም 21 ሮኬት ሻለቆች ተመድበውለት ነበረ። የቢኤም ሻለቆቹ 8ኛና 9ኛ ቢኤም 21 ሮኬት ሻለቆች 27ኛ ሜካናይዝድ ብርጌድ ነበሩ። በክፍለ ጦሮችና በንዑስ ግብረ ኃይሎች አማካኝነት በጥሪ ተዋጊ ጀቶችን የሚመሩና የሚያስተኩሱ ምድብተኞች ተመድበዋል። ይህ ግብረ ኃይል እንዴት ውጊያውን ጀመረና ጨረሰ የሚለውን የውጊያ ዝርዝር ዘገባ ለማቅረብ አስቀድሞ ግብረ ኃይሉ እንዲዋጋ የታዘዘበትን የተፈጥሮ የመሬት ገጽ ዝርዝር መግለጫ መስጠት ያስፈልጋል። ሳህል ከሐማሴን፣ ሰቲትና ጋሽ፣ አቆርዳትና ከረን አውራጃዎች ለየት ያለ የመሬት ገጽ ሲኖረው በሦስት የተከፈለ ነው። አንደኛ፣ ምስራቅ ሳህል። ምስራቅ ሳህል ከአፋቤት ከተማ ምስራቅ ጀምሮ እስከ ሰሜን አፋቤት አልጌና ድረስ በረሃና ሸዋማ ቦታ ነው። ከባድ ሁኔታ ተፈጥሮ ንቅናቄ እንዲደረግ ካልታዘዘ በስተቀር ማናቸውንም ተሽከርካሪና እግረኛን ማነቃነቅ አስቸጋሪ ነው። እነቃነቃለሁ ተብሎ ቢደፈርም በሌሊት ወቅት ለዚያውም በከባድ ማርሽ ጥርስ ነው መነቃነቅ የሚቻለው። ጠላት በቀበረው ፈንጅ ቦታ የሚከፈለውን መስዋዕትነት እየከፈሉ እነቃነቃለሁ ቢባል ከአሸዋማው ቦታ ራቅ ብሎ በተራሮቹ ጥግ እየተጓዙ በማቴሪያልም ሆነ በሰው ኃይል ከባድ መስዋዕትነት በመክፈል መነቃነቅ ይቻላል። በዚህ የመሬት ገጽታ ምንም አይነት የውሃ ምንጭ የለም። ወደ ቀይ ባህር ቢጠጉም የአሸዋ ክምሩና ረግረጋማ ቦታ ስለሆነ ረግረጉ እግረኛም ሆነ ተሽከርካሪ ማስጠጋትና ማነቃነቅ አይችልም። የቀይ ባህር ውሃም ቢሆን ከጨዋማነቱ የተነሳ ለመጠጥ መገልገል አይቻልም። በዚህ አቅጣጫ ከምሲን የሚባል ነፋስ ጥቅጥቅ ያለ አቧራ ቀላቅሎ ሲነፍስ እጅግ አደገኛ ነው። ወደ አውሮፕላኖቹ ሞተር ውስጥ ሳይቀር አቧራ ስለሚገባ መብረር እንኳን አይቻልም። ለጤናም ቢሆን አቧራማነቱ አስም በሽታ ላላቸው ሰዎች ጠንቅ ነው። አቧራው እንደ ጉም ጥቅጥቅ ያለና እይታን የዘጋ ስለሆነ ከባድና ሰፊ ኃይል አዘጋጅቶ እየተቆጣጠሩ መነቃነቅ አያስችልም። አቅጣጫ መጠበቅ አይሞከርም። የአየር ንብረቱ ከ30 እስከ 50 ዲግሪ ሴንቲግሬድ የሚደርስ ሙቀት ስላለው በእግርም ሆነ በተሽከርካሪ ለመነቃነቅ ከፍተኛ የመጠጥ ውሃ ፍጆታን ይጠይቃል። ስለዚህ በተለይ በቀን ብርሃን ወቅት ማናቸውንም ንቅናቄ ማድረግ ጨርሶ አይሞከርም። በበረሃማው ወረዳ በሜዳው ላይ አልፎ አልፎ ከፍታቸው ከ100 እስከ 700 ሜትር የማይበልጡ ዘርዘር ብሎ የሚገኙ ኮረብታዎች ይገኛሉ። እነርሱም ለመመልከቻ ካልሆነ በስተቀር ሌላ ወታደራዊ ጥቅም የላቸውም። በአካባቢው ቁመታቸው መሬት የያዙ የግራር ዛፎች ቢገኙም ለከለላም ሆነ ለመከታ ወታደራዊ ጠቀሜታቸው ጎልቶ የሚታይ አይደለም። የቀይ ባህርን ዳርቻ ተከትለው የሚኖሩ፣ በፍየልና በግመል አርቢነት የሚኖሩና ከ500 ዓመት በፊት ኢትዮጵያ እንደገቡ የሚነገርላቸው የሳውዲ አረቢያና የየመን ተወላጅ የሆኑ ራሻይዳን የሚባሉ አረብኛ ተናጋሪዎች አሉ። ራሻይዳን ከሻዕቢያም ሆነ ከጀበሃ ጋር በመወገን መረጃ አያቀብሉም። ምንም ጊዜ ቢሆን መወገን አይፈልጉም። ከሐማሴን ሰሜን ምስራቅና ከምጽዋ አቅጣጫ በኮንትሮባንድ መልክ የሚነግዱ የግመል ካራቫን ይነቃነቁበታል። የኮንትሮባንዲስቶቹ ንቅናቄ ከኤርትራ ወደ ሱዳን ሲሆን ይዘውም የሚመጡት ልብሶችና የኤሌክትሮኒክስ ዕቃዎችን ነው። ከዚህ አሸዋማና በረሃማ ቦታ በስተደቡብ ወደ ምጽዋና ሐማሴን አቅጣጫ ከፍተኛ የእርሻ ቦታ አለ። የደጋው ሕዝብ የአካባቢውን የአየር ንብረት እየጠበቀ እየመጣ የሚያርስበት ወረዳ ስለሆነ ሸኢብ ይባላል። አገሬው በዓመት ሁለት ጊዜ እያረሰ ማሽላና በቆሎ እያመረተ ይጠቀማል። ቦታው ሜዳማ ነው። ለወታደራዊ እንቅስቃሴ ጠቀሜታ የለውም። በዚህ አካባቢ የሚኖረው ገበሬ ወገናዊነቱ በከፍተኛ ደረጃ ለጀብሃ ነበረ። በኋላ ጀብሃ በሻዕቢያ በተመታ ጊዜና ከቦታው ሲለቅ ታማኝነቱን ለሻዕቢያ አድርጓል። ከአፋቤት በመነሳት የሐሌብን ሸለቆ ይዞ የሚፈሰው ደለል ያዘለው ውሃ ቀጥ ብሎ ወደ ቀይ ባህር ድረስ በመግባት መርሳ ጉልቡብ ወደብ ይደርሳል። የአፋቤት ሕዝብና ጦር ድርጅቱን ከምጽዋ የሚያገኘው በዚህ ወደብና መንገድ ነው። እኛ በዚህ መንገድ እንደምንጠቀምበት ጠላት በማወቁ አልፎ አልፎ በጠባብና አሳቻ ቦታዎች የተሽከርካሪ ፈንጅ እየጠመደ በተሽከርካሪዎች ላይ ጉዳት ያደርሳል። መርሳ ጉልብብ ግልጋሎቷ ከምጽዋ በምድረ ነክ መርከብ የሚላከውን የሰራዊቱን ስንቅና ጥይት የምታስተናግድ አነስተኛ ወደብ ነች። ምድረ ነኩ ባህሩ ላይ ሆኖ ከወደቡ ትንሽ ራቅ በማለት 500 ሜትር ባልበለጠ ርቀት ይቆማል። ድርጅትን ከባህሩ ውስጥ የሚቀበሉት እንደ 21 2 ቶን ትራክና ኡራል መኪናን በመሳሰሉ ታላላቅ ካሚዮኖች ነው። የተሽከርካሪዎቹ ሰውነት ወይም ባሌስትራ በጨው በመበላቱ የመኪናዎቹ ዕድሜ በጣም አጭር ነው። የመለዋወጫ ዕቃዎችም በብዛት እንዲኖሩ ያስፈልጋል። በሳህል ምስራቅ በበረሃማው ቦታ የሚገኘው ወደብ መርሳ ጉልብብ ብቻ አይደለም። መርሳ ተክላ የምትባል ሌላ ወደብ አለች። አልጌና ለሰፈረው የ505ኛ ግብረ ኃይል ጦር ድርጅት የሚቀርበው ከዚህ ወደብ ነው። በሰሜን ቀይ ባህር የምትገኘው ይህች ወደብ ከመርሳ ጉልብብ የተሻለችና መርከቦችም ወደ ውሃ ዳር ጠጋ በማለት ድርጅት እንዲያቀርቡ የተመቻቸ ሁኔታ ያላት ወደብ ነች። ሁለተኛው የመሬት ገጽታ ከመሳህሊት በር በመነሳት የከረን ናቅፋ መንገድን በመከተል አፋቤት ከተማ ድረስ፣ ከዚያም ናቅፋ ከተማ አካባቢ ያለው ወረዳ ጥልቀት ባለው ሸለቆ የተሞላ ነው። ከከረን ናቅፋ በተዘረጋው መንገድ የሚገኝ መሬት ነው። ግራ ቀኙ በተራራ ሰንሰለት እርስ በእርሱ ተያይዞ በሸለቆ በመከፈል አልጌና ድረስ የተዘረጋ መሬት ነው። ይህ የተራራ ሰንሰለት የሚነሳው ከግዝግዛና ከመሳህሊት በር ሲሆን እንደ ትንሹና ትልቁ አሰማጥ ያሉ ሸለቆች በምዕራቡ በኩል ያዋስናል። የተራራው ሰንሰለት ሮራ ጸሊም ወይም ጥቁር ተራራ በሚል ይጠራል። ከዚህ ተራራ ቀኝ የአፋቤት ከተማ የገለብ ወረዳ ሰበርባራ መሬቶች ብዙም የከፍታ ልዩነት ሳይኖራቸው ተያይዘው ይገኛሉ። የዚህ አካባቢ ሕዝብም እንደ ልብ እርሻ ያካሂድበታል።
በሰበርባራ መሬቶቹ በየመሃላቸው የሚገኙት የውሃ መስመሮች በክረምት በሚፈሰው ዝናብ ትናንሽ ወንዞች እየፈጠሩ የደጋውን አፈር እየሸረሸሩ ይዘው ወደ ዝቅተኛው መሬት በመፍሰስ ወደ እርሻው መሬት ይገባሉ። በዚህ አቅጣጫ ወታደራዊ እንቅስቃሴ ለማድረግ የውሃ ችግር ባለመኖሩ አመቺነት አለው። በአካባቢውም የሚንቀሳቀሱና በቋሚነት መከላከያ የያዙ ወንበዴዎች ብዙ የሉም። ቢኖሩም ለሻዕቢያ ጦር ቀለብና ገንዘብ በማሰባሰብ በካድሬነት መልክ የሚነቃነቁ ጀመሃሪያ የሚባሉ ምልምሎች ናቸው። በዚህ አቅጣጫ ሰራዊቱ ለአሰሳ በተደጋጋሚ ወጥቶ አንድም ጊዜ የደረሰበት ጉዳት የለም። አፋቤት የወረዳ ከተማ ስትሆን ከ10 እስከ 20 ኪሎ ሜትር ስፋት ባለው ሜዳማ መሬት ላይ የሰፈረች ከተማ ናት። ዙሪያዋን የተለያዩ ከፍታ ባላቸው ተራሮች፣ ኮረብቶች ዙሪያዋን የተለያዩ ከፍታ ባላቸው ተራሮችና ኮረብቶች የተከበበች ናት። በተለይ ከተማዋ ምዕራባዊ ክፍል ከ2000 ሜትር ከፍታ ያላነሱ ተራሮች በብዛት ይገኙበታል። የተለያዩ ባለክንፍ አውሮፕላኖች የሚያርፉበት አውሮፕላን ማረፊያ አላት። የከተማው ሕዝብና ሰራዊቱ የሚገለገሉበት ንጹሕ የመጠጥ የጉድጓድ ውሃ በብዛት ይገኛል። ከከተማው ምስራቅ የሚገኘው የሐሌብ ሸለቆ በክረምት ጊዜ ዝናብ ሲዘንብ ወንዝ ሆኖ መርሳ ጉልቡብ ድረስ በመፍሰስ ደለል ይሰራል። ሸለቆም የመኪና መንገድ ሆኖ እስከ ቀይ ባህር መርሳ ጉልቡብ ወደብ ድረስ ይደርሳል። ከአፋቤት ከተማ ጀርባ ያለው መሬት ሸለቆችና ከፍተኛ ተራሮች ይበዙበታል። እንዲሁም ከተራሮቹ ተነስተው ወደ ዝቅተኛው መሬት የሚፈሱ የበጋ ውሃ መስመሮች አሉ። አካባቢው አንድም ቦታ ላይ ሜዳማ የሆነ የመሬት ገጽ አይታይበትም። ከአፋቤት ከረን 60 ኪሎ ሜትር ይርቃል። ከአፋቤት ተነስተው ከረን ከተማ ለመድረስ ተሽከርካሪዎች የሚነቃነቁት ባለችው አንድ መንገድ ብቻ ነው። እርሱም በሸለቆ ውስጥ የተዘረጋ ነው። በጠላት አንዳች ደፈጣ ወይም ወረራ ቢሰነዘር ከአደጋው ማምለጥ ዘበት ነው። ወደ ቀኝ ወይም ወደ ግራ ለመነቃነቅ ክፍተት ያለው መፈናፈኛ መሬት የለውም። ዙሪያውም ሰበርባራ ተራራ በመሆኑም ሮጦ ማምለጥ አይቻልም። ያለው አማራጭ ደፈጣው በተፈጸመበት ቦታ መስዋዕትነቱን በመክፈል እዚያው ቦታ መቅረት ብቻ ነው። በዚህ መንገድና ልዩ ስሙ ግዝግዛ በመባል በሚጠራው ሸለቆ ጠላት የተደጋገመ ደፈጣ በተለያዩ ጊዜያት አድርጓል። በዚህም ብዙ ሕይወት ጠፍቷል፣ አያሌ ተሽከርካሪዎችም ወድመዋል። ከዚህ ተደጋጋሚ የሰውና የንብረት ጉዳት ለመዳን ወገን የመከላከል እርምጃ መውሰድ ነበረበት። በመሆኑም ከአፋቤት ከረን ከተማ ድረስ ያለውን 60 ኪሎ ሜትር መንገድ በየመንገዱ ጦር በማስቀመጥ ጥበቃ እንዲፈጸምና ጊዜያዊ መከላከያ እንዲያደርግ ተገዷል። በእርግጥም ይሄ እርምጃ ከተወሰደ በኋላ ጠላት አንድም ቀን ጉዳት አድርሶ አያውቅም። በተለይ ከአፋቤት ከተማ ተነስቶ አንሳባ ወንዝ ለመድረስ 7 ኪሎ ሜትር ሲቀር ወሳኝ የሆነች ቦታ አለች። ከዚህ ቀደም ጠላት በቅልፈት ወይም ኮንቮይ ጉዞ በሰው ላይ ደፈጣ በመፈጸም ጉዳት የሚያደርስባት ቁልፍ የሆነች በር ናት። ይህችን በር መሳሃሊት በር ተብላ ትጠራለች። ይህችን በር በአንድ ሻምበል ጦር በመትረየስና በሞርታር በጸረ ታንክ መሳሪያ የተጠናከረ ጦር መሽጎ ቢቀመጥ ብዛት ያለውን ጦር ገትቶ በመያዝ ከፍተኛ ጉዳት በማድረስ የመጣውን የኮንቮይ እንቅስቃሴ እንዳያልፍ ማድረግ ይቻላል። ስለዚህ ወገን የቦታዋን ጠቃሚነት በማየት በቋሚነት በከባድ መሳሪያ የተጠናከረ ሻምበል ጦር በማስቀመጥ መከላከል አማራጭ የሌለው ዘዴ ሆኖ አግኝቶታል። ከአፋቤት ከተማ ሰሜን ያለው የመሬት ገጽ። የሰሜኑ ክፍል ሸለቋማና እንዲሁም እንደ ሰንሰለት የተያያዙ ሰበርባራ መሬቶች የሚገኙበት፣ ተራሮቹም የሮራ ጸሊም ተራራ ተቀጽላዎች ናቸው። ከፍታቸው ከ1800 እስከ 2069 ሜትር ይደርሳል። እነዚህ ተራሮች ናቅፋ ከተማ በር ድረስ በመዘርጋት ወደ ቀኝ ታጥፈው ዋናውን የሮራ ጸሊም ተራራን ይገጥማሉ።
ከአፋቤት ከተማ 5 ኪሎ ሜትር በስተ ሰሜን የናቅፋ አፋቤትን መንገድ በመከተል ሲወጡ አንድ ሰፊ መተላለፊያ የሆነች ኩብኩብ የምትባለው በር ትገኛለች። ይህችን በር በቁልፍ መሬትነት ጠቃሚነቷ ከመሳህሊት በር አታንስም። በዚህች በር ግራና ቀኝ ወታደራዊ ጠቀሜታ ያላቸው ዳገታማ መሬቶች ይገኛሉ። በዚህ ቦታ የደፈጣ ግዳጅ የሚፈጽም ቡድን ጊዜያዊ መከላከያ ይዞ ከተቀመጠ የደፈጣና የወረራ ውጊያ ቢደረግ ከፍተኛ ውጤት ያገኝበታል። ከዚህ ቀደም መሬቱ በወገን ከመያዙ በፊት ጠላት የተደጋገመ ወረራ አድርጎ በንብረት ላይ ከፍተኛ ጉዳት አድርሷል። ከበሩ እስከ ናቅፋ ከተማ መዳረሻ ድረስ ያሉ መሬቶች ሰበርባራ፣ ከፍተኛና ዝቅተኛ ሸለቆዎች ናቸው። በዝናብ ጊዜ በከፍታቸው ታላላቅ የሆኑትን ተራሮችና ተረተሮች አፈር እያጠቡ የሚፈሱ ወንዞች በሸለቆዎች ውስጥ ከፍተኛ ጎርፍ በመሆን ወደ ሳህል አውራጃ ምስራቃዊ በረሃማ ቦታ ይፈሳሉ። በክረምት ወራት የአካባቢው ዝናብ የሚመጣበት ትክክለኛ ጊዜ ባለመታወቁ ከተራራው አናት ላይ በድንገት የሚዘንበው ዝናብ ወንዞችን በጎርፍ ይሞላቸዋል። ስለሆነም ለጦሩ ስንቅና ትጥቅ ለሚያጓጉዙት ከባድ መኪናዎች እንቅስቃሴ አስቸጋሪ ከመሆኑም በላይ አያሌ መኪናዎች ከነድርጅታቸው በጎርፍ ተወስደዋል። በእነዚህ ከባድ ሸለቆችና ከፍተኛ ሰበርባራ ተራሮች ታንክና ሜካናይዝድ ወደ ምስራቅና ሰሜን ምስራቅ ናቅፋ የሚያስጠጋ በረሃማ የሆነ የአየር ንብረት ያለው ቴክሲ የሚባል ሜዳማ ወረዳ ተነጥሎ ይገኛል። በዚህ ሜዳማ ወረዳ ናቅፋን ለማጥቃት ጦሩ ብዙ መከራ አድርጓል። ምክንያቱም ቦታው የሞቶራይዝድና የሜካናይዝድ ጦር እንዲሁም የመድፍ ክፍሎችን ለማስጠጋት ከፍተኛ ጠቀሜታ የሰጠ የመሬት ገጽ ያለው ነው። ጦሩ ይህን ወረዳ ናቅፋን ለማጥቃት ዘመቻ ብቻ ሳይሆን አልጌና ለሚገኘው 505ኛ ግብረ ኃይል ጦር ድርጅት ለማቅረብና ጦር ለማስጠጋት የተጠቀመበት አቅጣጫ ነበረ። በቴክሲ ወረዳ አካባቢ በተለይ በሜዳው ላይ የሚኖረው የሀገሬው ሕዝብ ማሽላ በማምረት ይተዳደራል። በአንዳንድ ነጥብ ጣቢያዎችም በኮንትሮባንድ የሚተዳደሩ የአካባቢው ነዋሪዎች እየተሰባሰቡ መገበያያ የሚሆኑ ደሳሳ ጎጆዎችን በመስራት ለሰራዊቱና ለሕዝቡ ሸቀጦችን ይሸጣሉ። በእኛም በኩል ሰራዊቱ አንዳንዶችን ሰዎች በመረጃ አቅራቢነት ወይም ወኪልነት ይጠቀምባቸዋል። የአካባቢው ሕዝብ በአብዛኛው ዘላን ነው። ግመሎቹንና ፍየሎቹን ውሃ የሚያጠጣው ከምዕራብ ናቅፋና አፋቤት ከተማ ከሚመጣ ወራጅ ወንዝ ነው። ይህ ወንዝ ቀምጭ ውሃ ይባላል። ሰፊ ጅረት ሲሆን በአፋቤት የሰፈረው የወገን ጦር ይጠቀምበታል። ከዚህም በተጨማሪ እዙ በአካባቢው ጠቃሚነት ያላቸውን ወታደራዊ መሬቶች ላይ ማሰልጠኛ ጣቢያ መስርቶ ለረዥም ጊዜ የተለያዩ ስልጠናዎችን አካሂዶባቸዋል። በአጠቃላይ የቴክሲ ሜዳ በውጊያ ጊዜ ሰራዊት ለማስጠጋትና ከባድ መሳሪያዎችን ለመጥመድ ብቻ የሚጠቅም ሳይሆን ማናቸውንም አይነት የጦር ስልጠና ለማካሄድ መስፈርቱን የሚያሟሉ የተለያዩ ወታደራዊ መሬቶች የሚገኙበት ምቹ ስፍራም ነው። ይህ ስፍራ ናቅፋ አካባቢ ማጥቃት በሚሰነዘርበትና የማጥቃቱ ውጊያ በሚበላሽበት ጊዜ አጥቂው ጦር መልሶ የሚቋቋምበትና የሚደራጅበትም ቦታ ነው። ጠላት ይሄን ቦታ በከፍተኛ ደረጃ የምንጠቀምበትና የውጊያ ዕቅድ የምናዘጋጅበት መሆኑን ቢገነዘብም አንዳንድ የማበሳጫና የከባድ መሳሪያ ተኩስ ከመተኮስ በስተቀር አንድም ጊዜ እንኳን በቦታው ላይ ከባድ ማጥቃት ሰንዝሮ አያውቅም። የቴክሲን ሜዳ እንደጨረስን ናቅፋን ከምስራቅና ከሰሜን ምስራቅ በረዥሙ አቅፈው እስከ አልጌና ድረስ እንደ ሰንሰለት የተዘረጉ የሮራ ጸሊም ተራሮች ይታያሉ። እነዚህን ተራሮች ከሜዳው ሆነው ሲመለከቷቸው የሰው ልጅ ሊወጣቸው የማይቻልና የጀግናን ሐሞት ገና ከጅምሩ የሚያፈሱ እጅግ አስቸጋሪ የመሬት ገጽ ሆነው ይታያሉ። እነዚህ ተራሮች ከቴክሲ ሜዳ ተነስተው የናቅፋን ከተማና የአየር ማረፊያውን በአነስተኛ ጊዜ ሳይታዩ አጥቅቶ ለመያዝ ያስችላሉ። ምክንያቱም አጭር ርቀት ያላቸው መቃረቢያ የሆኑ ስውር ቦታዎች ናቸው። ከእነዚህ ተራሮች መካከልም በቁልፍነታቸው ወደር የሌላቸው ከጠላትም ሆነ ከወገን በኩል ብዙ መስዋዕትነት የተከፈለባቸው እንደ ከፍታ ነጥብ 1702፣ 1755፣ 1725፣ 2059 ያሉ ወሳኝ ተራሮችና ቁልፍ መሬቶች ይገኙባቸዋል። ከናቅፋ ከተማ ሰሜን ምስራቅ ከቴክሲ ሜዳ ተሻግረን የሮራ ጸሊምን ተረተር ስንያያዝ ወደ ናቅፋ የሚያስጠጋ ከባድና ጥልቅ ሸለቆ አለ። በዚህ ስፍራ ታንክ፣ ሜካናይዝድና ድርጅት ሊያስጠጋ የሚችል አልሽቶ የሚባል ወንዝና ሸለቆ ይገኛል። ይህ ሸለቆ መነሻው የሮራ ጸሊም ተረተር ሲሆን በውስጡ የሚገኘው ወንዝም በክረምቱም ሆነ በበጋ ውሃ አያጣውም። በእርግጥ በክረምት ከባድ የውሃ ሙላት ስላለ ተሽከርካሪና ሜካናይዝድ ወደ ናቅፋ ማስጠጋት አይሞከርም። ተገንጣይ ይሄን ሸለቆ ወገን እንደሚጠጋበት በማወቁ በቃፊርና ፈንጅ በማጥመድ በጥብቅ ያስጠብቀዋል። ይህን ሸለቆ በሚያዋስኑት ምዕራባዊ ተረተሮች ላይ ወገን ለረዥም ጊዜ ደረጀ መከላከያ መስርቶበት ነበረ። ሰሜን ምስራቅ በከፍታ ነጥብ 1003 ቁልፍ መሬት ላይም የ19ኛ ክፍለ ጦሩ ማዘዣ ቦታ ይገኝበታል። ከፍታ ነጥብ 1003 ለናቅፋ ምስራቃዊ መከላከያ ቦታ ወሳኝና ቁልፍ ተራራ ነች። በዚህች ከፍታ ነጥብ የኢትዮጵያ ውድ የጦር መሳሪያዎችና ወታደሮች ቦታዋን በጠላት ላለማስያዝ የተደጋገመ መስዋዕትነት ከፍለውባታል። ጠላት ከባድ መስዋዕትነት እንደ መክፈሉ መጠን ተደጋጋሚ ማጥቃት ሰንዝሮ ለአንድ ጊዜ እንኳን በእጁ ማድረግ አልቻለም። ከፍታ ነጥብ 1003 ከናቅፋ ደቡብ ምስራቅ ትገኛለች። በቴክሲ ሜዳ በቀይ ባህር ዳርቻ በአልጌና በኩል የሚደረጉትን ማናቸውንም የጠላት እንቅስቃሴ በማየት መቆጣጠር የምታስችል መሬት ነች። ከዚህች ተራራ ላይ ሆኖ በቀይ ባህር ላይ የሚነቃነቁትን መርከቦች በሚገባ ማየት ይቻላል። ይህች ቦታ በጠላት እጅ ብትያዝ በቴክሲና በሰሜን ምስራቅ በረሃማው ወይም አሸዋማውን ቦታ በመከተል የሚደረገው የወገን እንቅስቃሴ ፈጽሞ የተጋለጠ ይሆናል። በአጠቃላይ ወደ ናቅፋ ያስጠጉናል የምንላቸው መጠጊያ መንገዶች ሁሉ በዚህችኛው ተራራ እይታ ቁጥጥር ስር በመሆናቸው ጠላት ማናቸውንም እንቅስቃሴ ማድረግ አይችልም። በተጨማሪም የዚህች ከፍታ ነጥብ ጠቀሜታ እስከዚህ ወሳኝ በመሆኑ የዋናው አዛዥ ሁለተኛ ማዘዣ ቦታ በዚሁ ቀጠና እንዲሆን ከመደረጉም በላይ ተጠባባቂ ጦርም ተመድቦበታል። የቴክሲን ሜዳ ጨርሰን ወደ ቀይ ባህርና ወደ አልጌና ለመሄድ የምንጠቀምባቸው ሁለት ቁልፍ በሮች ይገኛሉ። እነሱም አማና ቀምጭ ውሃ በር ናቸው። አማ በር ወደ አልሽቶ ሸለቆ ለመግባት ስንጀምር በስተቀኝ በቅርብ ርቀት ሆኖ ፊቱን ወደ ቀይ ባህር ይዞ ይገኛል። ጠቀሜታውም ናቅፋ ምስራቅ የመጨረሻውን የቀኝ መከላከል ጠርዝ ይዞ ለሚገኘው ጦር ስንቅ ለማቅረብና እንዲሁም በሩን ወጣ ብሎ በከፍታ ነጥብ 410 የመከላከያውን ቀኝ ክንፍ ለመከላከል ነው። ጠላት ካልሽቶ ከገመገም ሸለቆ እንዲሁም ከአልጌና አቅጣጫ በሜካናይዝድ ተነቃንቆ ጉዳት እንዳያደርስ ሲባል መከላከያ ለያዘው ጦር ተወርዋሪ ሆኖ ተቀምጧል። በዚያ ላይ ደግሞ ገመገም ሸለቆ አካባቢ ለሰፈረው ሜካናይዝድ ብርጌዳችን ድርጅት ለማቅረብ የምንወጣበትና የምንገባበት በር ነው። ሁለተኛው በር ደግሞ የቀምጭዋን ወንዝ ተፋሰስ ተከትሎ ይገኛል። የዚህ በር ጠቀሜታ የአማ በር በጠላት ተጠቅቶ ቢያዝ ለሁለተኛ መጠጊያ ማፈግፈጊያ፣ ለንብረት ማግለያና ማቅረቢያ፣ ተወርዋሪና ተጠባባቂ ጦር ለማስጠጊያ የምንጠቀምበት ቁልፍ የሆነ በር ነው። ወገንም የሁለቱን በሮች ጠቃሚነት በመገንዘብ ዘወትር በተነቃናቂነት በአንድ ሻምበል ሜካናይዝድ ጦር ይጠብቀዋል። የአማ በርን ወጥተን ጉዟችንን ወደ አልጌና ስናደርግ ከአልሽቶ ሸለቆ በግምት 20 ኪሎ ሜትር ላይ እጅግ ወሳኝና ቁልፍ መጠጊያ የሆነ የገመገም ሸለቆ ይገኛል። ገመገም ሸለቆ ከፍተኛ ውሃ የሚፈስበት ሲሆን የናቅፋን ከተማ ከሰሜን ወደ ደቡብ ወይም ከምስራቅ ወደ ምዕራብ ማጥቃት ያስችላል። ሸለቆውን ተከትሎ ሜካናይዝድና ሞተራይዝድ ጦር ከነሙሉ ድርጅቱ ማስጠጋት የሚያስችል ነው። ጠላትም ይሄን ተገንዝቧል። በተለይ ከ1971 ጀምሮ ወገን በዚህ አቅጣጫ በአነስተኛ ኃይል ተንቀሳቅሶ ናቅፋ አልጌና መንገድ ላይ ፈንጅ ቀብሮበታል። ወገንም እንዲሁ ከፍተኛ ኃይል በማነቃነቅ በተሽከርካሪ አደጋ የደረሰበት በመሆኑና ናቅፋንም ስላጠቃበት የዚህን ሸለቆ ጠቃሚነት በግልጽ በመረዳቱ ከዚያን ጊዜ ጀምሮ ለዚህ ሸለቆ ከፍተኛ ክብደትና ትኩረት ሰጥቶ በተነቃናቂና በቋሚ ጦር ያስጠብቀዋል። በዚህ አቅጣጫ ከአፋቤት ቴክሲ የተራራውን ጥግ በመያዝ አልጌና ብሎም ቃሩራ ድረስ የሚያደርስ ያልሰለጠነ መንገድ ይገኛል። መንገዱን ጠላት ትኩረት ሰጥቶ በሸጥና ቁልቁለት ቦታዎች ላይ የተሽከርካሪ ፈንጅ በመጥመድ ይጠብቀዋል። በ1978 ዓመተ ምህረት የናደው እዝ ማጥቃት ሰንዝሮ አልጌናን ከጠላት እጅ በማስለቀቅ በዚህ መንገድ ጦር በተነቃነቀበት ጊዜ በጦሩም ሆነ ጦሩን በሚያጓጉዙ ተሽከርካሪዎችና ታንኮች ላይ አደጋ አልደረሰም። ምክንያቱም የተቀበሩት ፈንጂዎች በክረምቱ ጎርፍ ታጥበው ተወስደው ነበረ። አልጌና ላይ በቋሚነት የሰፈረው 505ኛ ግብረ ኃይል ድርጅቱ በመርሳ ተክላይ በኩል በባህር በምድረ ነክ ስለሚቀርብለት ይህን መንገድ ተጠቅሞበት አያውቅም። በዚህ የተነሳ በዚያ በኩል የጠላት ትኩረት እምብዛም አልነበረም። ምዕራብ አፋቤትና ናቅፋ ከተማ ዙሪያ የሚገኘው የመሬት ገጽ ከሁሉም በተለይ ከሳህል መሬቶች የከፋና ለንቅናቄ አመችነት የሌለው አቅጣጫ ለመጠበቅ የሚያምታታ አካባቢ ቢኖር ይህ ነው። ከእያንዳንዱ ሸለቆ ተነስቶ ተራሮች ላይ በእግር ለመውጣት እስከ 2 ሰዓት ድረስ ይፈጃል። የውሃ ፍጆታው ከፍተኛ ነው። ተራሮቹ እርስ በርሳቸው መጠነኛ ክፍተት ሲኖራቸው በአብዛኛው እንደ ሰንሰለት ተያይዘዋል። ከደቡብ ወደ ሰሜን ከመሳሐሊት በር እስከ አልጌና ድረስ ተዘርግተው ይታያሉ። በአናታቸውም ላይ ሽፋንም ሆነ መከታ የሚሰጡ እጽዋት የላቸውም። ብዙ ሸለቆች የሚበዙበት ሲሆን በሰበርባራና ገደላ ገደል መሬቶች የተሞሉ ተራሮች ያሉበት ነው። መንገድን በተመለከተ ከከረን አፋቤት ናቅፋ ከተማ ድረስ ለዚያውም በዚህ ሸለቆ ውስጥ የተዘረጋ አንድ መንገድ አለ። ሰራዊቱም ሆነ አገሬው ድርጅት ማቅረቢያ መንገድ አድርጎ የሚገለገልበት ነው። በተለይ በክረምቱ ወራት ዝናብ እየዘነበ ከተራራዎች አፈሩን እያጠበ የሚፈሰው የጎርፍ ውሃ ደለል እያመጣ መንገዱን ስለሚዘጋው በዶዘርና በግሬደር ካልተጠረገ በስተቀር እንደ ልብ መኪኖችን ማሳለፍና ማነቃነቅ አይቻልም። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 18 አብቅቷል። በቀጣይ ክፍል 19ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ በቀጣይ በቻናላችን እንዲቀርቡ የምትፈልጓቸውን መጽሐፍት፣ ጽሑፎችና መጣጥፎች እንድትጠቁሙን በአክብሮት እንጠይቃለን።